አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የእንድሪስ አብዱ YouTube channel ቤተሰቦች እንደምን አላችሁ? እንደምን ቆያችሁኝ? ዛሬም ተመልሼ የሚሸጥ ቤት ይዤላችሁ መጥቻለሁ። እንግዲህ እዚህ ጋር የምትመለከቱት L shape ነው። ህጋዊ ካርታ ፕላን ያለው ነው። ውስጡንም እንግዲህ ግቢው እንዴት ነው የሚለውን ማሳያችሁ ይሆናል ማለት ነው። ውድ የቻናላችን ቤተሰቦች እዚህ ጋር እንደምትመለከቱት የመብራት ቆጣሪ ያለው፣ ውሃ ልክም ታስሯል፣ ግን ያላለቀ አለ ማለት ነው። በምን ምክንያት ነው የሚሸጠው የሚለውን የምነግራችሁ ይሆናል። 200 ካሬ ነው። ግቢውን እንደምታዩት ነው። በደንብ አድርጌ ነው የቀረጽኩላችሁ እላችኋለሁ። የቻናል ቤተሰቦች ጀርባውንም እንደምታዩት ይሄ ነው። ሲሚንቶ መፍሰስ ያስፈልገዋል ማለት ነው። ከላይ አልለበሰም። ያው ቤቱን እንትን ለማለት ያህል ነው ውሃ ልክ የታሰረው፣ በብር እጥረት ነው እላችኋለሁኝ። የዚህን የቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ ቪዲዮውን እስከ መጨረሻ ድረስ ተከታተሉኝ፣ አብራችሁን ቆዩ ማለት ነው።
ምስጋና ይድረሰው ለረሒም፣ ምስጋና ይድረሰው ለረሒም፣ ያደረሰን ለሸህሩል ከሪም፣ ምስጋና ይድረሰው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና እየተከበራችሁ የእንድሪስ አብዱ YouTube channel ቤተሰቦች እንደምን አላችሁ? እንደምን ቆያችሁኝ? ዛሬም ደግሞ ተመልሼ በአዲስ ቪዲዮ መጥቼላችኋለሁ። የሚሸጥ ቤት ይሄ አራት class ህጋዊ ካርታ ፕላን ያለው፣ እንግዲህ ውስጡን ግቢውን እንደምታዩት ነው ማለት ነው። ቆጣሪ የመብራት ቆጣሪ ያለው ማለት ነው። አራት class ነው። እዚህ ጋር እንደምታዩት በርም አልተገጠመለትም። ቆርቆሮ እንደዚህ ገጥሞ ነው የሚኖሩበት ባለቤቶቹ ማለት ነው። እንግዲህ ይሄ ቤት የሚሸጥበትን ምክንያት የምነግራችሁ ይሆናል። መጀመሪያ የምን ነበር ይሄ ቦታ ቤት ሳይሰራበት በፊት የሚለውን በደንብ አድርጌ የማብራራላችሁ ይሆናል። የዚህንም የቤት ዋጋ እነግራችኋለሁ። ካሬው 200 ካሬ ነው። ጀርባውንም እንደምታዩት ነው። ገና ውሃ ልኩ እንግዲህ ሲሚንቶ እንትን አልለበሰም። ከላይ ቤቱን እንትን ለማለት ለመጠበቅ ያህል ነው የታሰረው። ከላይ አልለበሰም እንደምታዩት ነው። እንግዲህ የዚህን የቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ ቪዲዮውን እስከ መጨረሻ ድረስ ተከታተሉኝ። ወደ ጉዳዩ ገባላችኋለሁ ማለት ነው። ወደ ቻናላችን ቤተሰቦች እዚህ ጋር እንግዲህ ይሄ ቤት ከመሰራቱ በፊት የደርግ ምሪት ነበረ፣ ወይም ደግሞ የጭስ ቦታ ብላችሁ እንደምትጠሩት በየሀገሩ ይለያያል። እኛ የደርግ ምሪት ብለን ስንጠራ የጭስ ቦታ ተብሎ ነው የሚጠራውና ደሴና ኮምቦልቻ ላይ እንግዲህ ይሄ ቦታ የጭስ ቦታ ነበረ፣ የደርግ ምሪት ማለት ነው። አሁን ላይ እንግዲህ ይሄ ቤት ተሰርቶበታል ማለት ነው። ያው ይሄ የሚሸጠው ቤቱ በብር እጥረት ነው። እንደምታዩት በቆርቆሮ ተገጥሞ ነው። በቃ ልሾ ገና ነው፣ ልሾ አልተደረገም። ውስጡ ውጩንም እንደምታዩት ውሃ ልኩም ተጀምሮ ነው እንትን ያለው፣ ያው በብር እጥረት ነው ማለት ነው። ይሄ ሁሉ እንደምታዩት ያው ውስጡ ገብተዋል ባለቤቶች ኪራይ ላለመክፈል በቃ የራስ ቤት ይሻላል እና ስለዚህ ወደ ቻናል ቤተሰቦች እንግዲህ ቦታ ገዝታችሁ የተሻለ ሁለት class የምትሆን ሰርታችሁ ባጨርሷት እንኳን ውስጧ ስትገቡ ነጻነት አለው። በአሁኑ ሰዓት ላይ ኪራይ ቤት ያው እንደዚህ ጽድት ያለ ቤት ተከራይቼ እኖራለሁ ስትሉ በቃ ላይመቻችሁ ይችላል። ልጅ ሊኖራችሁ ይችላል። ብዙ ነገር አለና ምቾት አታገኙም። ግን የራስ ቤት ሲሆን እንደፈለጋችሁ ስትንደላቀቁበት ማንም አይናገራችሁም። እና እንግዲህ ለዛሬ ይዤላችሁ የመጣሁት በጣም ተመጣጣኝ ዋጋ የሆነ ርካሽ ነው እላችኋለሁኝ። እዚህ ጋር እንደምታዩት የመብራት ቆጣሪ አለው፣ ውሃ አለ ማለት ነው። ይሄ ግቢው እንደምታዩት በጣም ሰፊ ግቢ ነው። ቤቱም ትልቅ ቤት ነው ማለት ነው። እንደዚህ አራት class ልበላችሁ ሰፋፊ ትላልቅ ነው። ውስጡ ላይ ሴቶች አሉ። እንደዚህ ለመግባት ውስጡ እንትን አላልኩምና ነው ለመቀረጽ ሰዎች እንደዚህ ሲኖሩ አይመቻቸውም። ገብቷቸዋል። ያን ያህል ካሜራ ላይ እንዳይገቡ ጥንቃቄ አደርጋለሁ። ምክንያቱም የሰው ያለ ፍላጎቱ ካሜራ ላይ እንዲገባብኝ አልፈልግምና ለዛም ነው። ውጩ እንግዲህ እንደምታዩት ውሃ ልክ ገና ታስሯል እንጂ ከላይ አልለበሰም። እንደምታዩት ከላይ መልበስ ያስፈልገዋል። ያው የተወሰነ ነው ቢያንስ አሁን ለዚህ አሁን ዙሪያውን ለማልበስ ብዙም ያን ያህል እንትን አይልም፣ ያን ያህል ሲሚንቶ አይጠይቅም። ዋናው ተደርድሮ እንትን ብሏል። እንትኑ ድንጋዩና ሲሚንቶ ተዋቅሯል። ዋናው ወጪ እንትን ብሏል፣ የውሃ ልኩ ማለት ነው። ግን አልለበሰም። ያው በብር እጥረት ነው። በሩም እንደምታዩት ነው። እዚህ ጋር ብቻ አንድ ላሜራ መስኮትና በር አለች። ሌላው በቆርቆሮ ነው እንደምታዩት ነው እላችኋለሁኝ። የቻናል ቤተሰቦች እንግዲህ ከምመክራችሁ ምክር ያው ቦታ የገዛችሁ ልጆች ቤት ስሩበት። ከዛሬ ነገ እያላችሁ ድንገት ልትመጡ ትችላላችሁ። ምናልባት እንግዲህ ኮንትራት የሄዳችሁት ያኔ የልባችሁ ልታደርሱ ትችላላችሁ። እንደዚህ በህገ ወጥ የምትሰሩ ልጆች አላችሁና ማረፊያ ቤት ግድ ነው ያስፈልጋል። እንደዚህ ተከራይተን እንኖራለን ወረት አለን ብላችሁ ልታስቡ አይገባም። ምክንያቱም ያው ከፍላችሁም ላትደሰቱ ትችላላችሁ። ሰው ቤት ያው የራስን ቤት የሚያህል የለምና ቤቱን እንግዲህ ወጣ ብዬ ደግሞ ከውጭ ሆኜ ስቀርጽላችሁ የቤት አሰራር ይሄን ይመስላል። እንደምታዩት ነው። ይሄው L shape ነው። L የዞረ ነው። አያችሁት አይደለ? እንደዚህ ቢያንስ አሁን እናንተ በደንብ አድርጋችሁ እንዴት ነው ቤቱ የሚለውን እንድታዩትና አሰራሩም ይሄው ይህን ይመስላል። ቤቱ በጣም ነው የሚያምረው፣ ግን ወጪ ብዙ ወጪ ይጠይቃል። ገና ነው፣ ሁሉም ነገር ጅምር ነው። በራፍ እንዳዲስ ይሰራል። ውሃ ልኩንም እንደምታዩት ከላይ ሲሚንቶ አልለበሰም። ውስጡ ገና ምርግ ነው የተመረገው። ልስንም ገና ነው እላችኋለሁኝ የቻናሌ ቤተሰቦች። አንዷ class ብቻ ናት ተለስናለች ያለኝ፣ ሌላው ገና ነው ማለት ነው፣ አልተለሰንም። ውስጡ ምርግ ካበቃ የውጩ ያን ያህል ብዙም እንትን አይልም፣ ቶሎ ነው እንትን የሚለው የሚያልቀው። ዋናው የውስጡ ምርግ ነውና ተጠናቋል። የውስጡ እንደምታዩት ነው፣ ያው የተመረገ ያስታውቃችኋልና። እንግዲህ ለዛሬ እየላችሁ የመጣሁት በጣም ርካሽ ዋጋ ነው እላችኋለሁ። ትጠቀሙበታላችሁ። ዋጋውም አስተያየት ያለው ቅናሽ ነው። እንግዲህ ከዚህ ጋር ስቀርጽ ካሜራ እሷ እየገባች ነው ወደ ውስጥ። በቃ ሰው ያለ ፍላጎቱ መግባት የለበትም። እኔ አልፈልግም ብሎኝ አይደለም፣ በቃ ሰው እንዲገባ አልፈልግም። ፍቃደኛ እንኳን ቢሆኑ ራሱ እነሱ በቃ እንትን አለ እንዲገቡ አልፈልግም። በቃ ለዛም ነው እንደዚህ በቃ አለ አይደለም፣ ፍቃደኛ የሆነና ያልሆነ ሰው በምን ያስታውቃልና ለዛም ነው እንትን ያልኩት። ወደ ውስጥ አልገባሁም። ውስጥ ላይ ሰዎች ስላሉ ይደብራል። እንደዚህ ልቀርጽ ነው እንደዚህ ውጡ ምናምን ለማለት ይከብዳል። ቤቱን ለማሳየት ያህል ይኸው ገብቼ ቀርጬዋለሁኝ። እንደዚህ በቃ እንደ ልብ እንደዚህ እንትን ለማለት ለመቀረጽ ውስጥ ላይ ሰውን ተዳፍሮ ይከብዳልና ለዛም ነው እናንተን ለማሳየት ያህል ነው ብላችኋለሁኝ። የቻናሌ ቤተሰቦች እንግዲህ ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ። ይህን ቻናል ልታሳድጉት ይገባል ማለት ነው። አሳድጉ አሳድጉ እንላለን። ለሌሎች ሰዎች share አድርጉ፣ ለወዳጅ ዘመዶቻችሁ። እንግዲህ እኔ ቢያንስ ለወደፊት እንትን ይላል ይሄ የመጽደቅ እድሉ እንዴት ነው የሚለውን እያጣራሁ እየላችሁ እመጣለሁኝ። ያው ቦታ ከመግዛታችሁ በፊት ምን አይነት ቦታ መግዛት እንዳለባችሁ የምካፈለውን ከሰዎች የማካፍለው እውቀት ካላቸው ሰዎች ላይ የሚያካፍሉኝን የምነግራችሁ ይሆናል። ትማሩበታላችሁ። መግዛት ብቻ ሳይሆን በቃ ምን አይነት ቦታ መግዛት እንዳለባችሁ በማንኛውም ስራ ስትገዙ እንዳይጨናነቅ ለወደፊት ግቢያችሁ 200 ካሬ ያገኘም ብላችሁ እንትን እንዳትሉ ከመሰብሰፋችሁ በፊት ማጣራት ያለባችሁን ታጣራላችሁ። ይሄ YouTube channel ብዙ ነገር የምትማሩበት ነውና እንግዲህ ይሄ ቤት እንደምታዩት ነው። L shape ኡም በሚያምር መልኩ ነው የተሰራው። ቅልጥፍ ያለች ቤት ናት ማለት ነው። አራት class ሆኖ ያኔ በቃ ወጪው እንግዲህ ገና ነው እንደምታዩት ነው። ማየት ማመን ነው። ወጪው ገና ነው። ሁሉም ነገር ገና እንደዚሁ በጅምር ነው ያለው እላችኋለሁ። ይሄ እንግዲህ ስፖርት ያደርግ መሬት ነበር። እንግዲህ ህጋዊ ካርታ ፕላን ሆኖ መንገድ ቤት እንደሚሄድና ሁሉም ነገር ተቀይሶ ተሰጥቷቸዋል ማለት ነው። የዚህ የቤት ዋጋ እንግዲህ 2 ሚሊዮን ነው። ድርድር ይኖረዋል። በውስጥ መስመር አናግሮኝ እላችኋለሁኝ። የቻናል ቤተሰቦች በ0914 25 71 98 ላይ ደውሉ። ምናልባት እንደዚህ በኢሞ ድንገት data እኛ ጋር ስለሌለ ተገናኝቶ ነው ዋይፋይ የሚመጣው፣ ይቋረጣል። ቻናላችን ቤተሰቦች አድራሻ ኬሚሴ ነው እላችኋለሁኝ። በውስጥ መስመሩ አናግሩን። ወሎ ኬሚሴ ነው የሚገኘው እላችኋለሁ። እንግዲህ እዚህ comment ራሱ ጥያቄ እንደዚህ ካቀረባችሁ በማልመልስ ሰዓት ልትቀየሙ አይገባም። እኛ ጋር ኢንተርኔት የለም ታውቃላችሁ፣ አማራ ክልል ላይ ስለተዘጋብን አስለቅቅልን ማለት ነው። እንግዲህ ለዛሬ እየላችሁ የመጣሁት ይህን ይመስላል። አብራችሁኝ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።